ሰላም፣ እንደምን አድራችኋል? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለማለዳ የተዘጋጁ ስፖርታዊ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። በዋናነት ትላንት የተደረጉ የአትሌቲክስ የኦሎምፒክ ውድድሮችን የተመለከቱ መረጃዎችን እናነሳለን። ኢትዮጵያውያን ሜዳሊያ ይጠብቁባቸው የነበሩ የተለያዩ ርቀቶች ትላንት ተደርገዋል። ትንሽ የተደበላለቀ ስሜት የነበረው ምሽት ነው። በ5000 ሜትር ለወርቅ ተጠብቀው አንድም ሜዳሊያ ያልተገኘበት ውድድር ሆኖ አምሽቷል። በተቃራኒው ደግሞ በኦሊምፒክ ታሪክ በ800 ሜትር የመጀመሪያ ሜዳሊያ ተገኝቷል። ጽጌ ዱጉማ ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆናለች። በፓሪስ ኦሊምፒክ ኢትዮጵያ ሁለተኛ የብር ሜዳሊያ ያገኘችበትም ምሽት ሆኗል። በ3000 ሜትር ወንዶች የመሰናክል ውድድር የመጀመሪያ ዙር ማጣሪያ ሶስቱም ኢትዮጵያውያን አትሌቶችም ወደሚቀጥለው ዙር አምርተዋል። እነዚህ እና ዛሬ የሚደረጉ ማጣሪያዎችንም ጨምሮ መረጃዎችን እያደረስኳችሁ አብሬ ቆያለሁ። ለፈጣን ስፖርት ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። የ5000 ሜትርን የሴቶች የፍጻሜ ውድድር እናስቀድም። በ5000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያ ሜዳሊያ ታገኝበታለች ተብሎ ከተጠበቁ ርቀቶች መካከል አንዱ ነበር። እጅጋየሁ ታዬ፣ መዲና ኢሳ እንደዚሁም ጉዳፍ ጸጋይ በርቀቱ ኢትዮጵያን የወከሉ አትሌቶች ናቸው። ፉክክሩ ከባድ ሊሆን እንደሚችል አስቀድሞም ተገምቷል። ምክንያቱም እነ ቢያትሪስ ቼቤት፣ ሲፋን ሐሰን የመሳሰሉ አትሌቶች እንደዚሁም ደግሞ የርቀቱ ፈጣን ሰዓት ባለቤት ኪፕየጎንም ጭምር የሚሳተፉበት ውድድር እንደመሆኑ መጠን ፉክክሩ ከበድ ያለ ሊሆን እንደሚችል ቀድሞም ተገምቶ ነበር። ግን በዚህ ደረጃ ኢትዮጵያውያን የሜዳሊያ ሰንጠረዥ ውስጥ ለመግባት ይቸገሩበታል ብሎ ያሰበ ግን ማግኘት ከባድ ነው። የመጨረሻ ሁለት ዙሮች እስከሚቀሩ ድረስ በተለይ ጉዳፍ ጸጋይ ከፊት በመውጣትና አጠቃላይ ውድድሩን manage ለማድረግ በመሞከር በጣም ጥሩ ነበረች። የመጨረሻዎቹ ዙሮች ላይ ግን ከኪፕየጎን ጋር በመጋጨቷና ኪፕየጎን ከኋላ ተረከዟ አካባቢ ጉዳፍን በመምታቷ ምክንያት ከዛ በኋላ ምቾት አልተሰማትም። ፊቷ ላይ የህመም ስሜት ይታይ ነበር እና ከፊት ስትመራ የነበረችው ጉዳፍ ከንክኪው በኋላ የተወሰኑ ርቀቶችን ከሄደች በኋላ ወደኋላ ተመልሳለች። ከዛ በኋላ መሪውን group መከተል ተቸግራ እንደነበር እናስታውሳለን። ከዚህ አጋጣሚ በኋላ እጅጋየሁ ታዬ በተወሰነ ደረጃ ቢያትሪስ ቼቤትንና ፌዝ ኪፕየጎንን የያዘውን የመሪ ቡድን ለመከተል ጥረት አድርጋ ነበር። እስከ መጨረሻው መቀጠል አልቻለችም። መዲና ኢሳ የሁለቱን ፈጣን ኬንያውያንን ለመከተል የሚያበቃ ምንም አይነት ጉልበት አልነበራትም። አጠቃላይ ውድድሩ ኬንያውያን በበላይነት ያጠናቀቁት ሆኖ ነበር። ኪፕየጎን የወርቅ ሜዳሊያ ያሸነፈች ተብሎ ሲጠበቅ በመጨረሻዎቹ ሜትሮች ላይ ቢያትሪስ ቼቤት ከኋላ መጥታ የሀገሯ ልጅ ቀድማ የወርቅ ሜዳሊያውን ነጥቃታለች። ሲፋን ሐሰን ደግሞ ሶስተኛ ደረጃን ይዛ ነበር ያጠናቀቀችው። ነገር ግን የዓለም አቀፉ ኦሊምፒክ ኮሚቴ ውድድሩ ላይ በጉዳፍ ጸጋይና በፌዝ ኪፕየጎን መካከል የተደረገውን ንክኪ የተፈጠረውን ሁነት ዳግም ከተመለከተ በኋላ ጉዳፍ ላይ ጥፋት የሰራችው ኪፕየጎን መሆኗን በማመኑ disqualify አድርጓታል። ውጤቱን ሰርዟታል። የብር ሜዳሊያ ነበር ያገኘችው። የብር ሜዳሊያውንም ተነጥቃ ሶስተኛ ደረጃ ይዛ አጠናቃ የነበረችው ሲፋን ሐሰን ወደ ሁለት ከፍ ብላ የብር ሜዳሊያ ለኔዘርላንድስ አስገኝታለች። አራተኛ ደረጃ ላይ የነበረችው ጣሊያናዊቷ ባቶክሌቲ የነሐስ ሜዳሊያ እንድታገኝ ተደርጓል። አምስተኛ ደረጃ እጅጋየሁ ታዬ፣ ስድስተኛ መዲና ኢሳ ይዘው አጠናቀዋል። ስምንተኛ ደረጃ ላይ ደግሞ ጉዳፍ ጸጋይ ያገኘችው ደረጃ ሆኗል። ፌዝ ኪፕየጎን ውጤቷ ተሰርዟል እና በዚህ ደረጃ ይጠናቀቃል ብሎ ማሰብ ከባድ ነበር። ትንሽ ለኢትዮጵያውያን በተለይ 5000ና 10,000 ሜትር የኛ ናቸው ብሎ እንደሚጠብቅ ሰው ስንመለከተው ውጤቱ ትንሽ የሚያስቆጭ ሆኖ እንመለከተዋለን። ይህ ኦሎምፒክ ይጠናቀቅና ብዙ የምንተነፍሰው ነገር አለን የሚሉ አሰልጣኞችን በተለያዩ ርቀቶች ስናዳምጥ ነበር። ወደ ውድድሩ ከማምራታቸው አስቀድሞ በዚህ በረጅም ርቀት ቡድኑን እያሰለጠኑ ከሚገኙ አሰልጣኞች መካከል የተወሰኑትን ልምምድ ሜዳ ላይ ሁሉ ተገኝተን አናግረናቸው ነበርና አሁን የስፖርቱን ስሜት የአትሌቶቹንም ስሜት ለመጠበቅ ስንል ነገሮችን በዝምታ ይዘናል። ከኦሎምፒኩ በኋላ ግን ውጤቱ ምንም ይሁን ምን ብዙ የምንተነፍሰው ሕጸጽ አለ ሲሉ ተናግረዋል። በተለይ ከኦሊምፒክ ኮሚቴው የአሰራር ስህተት እንደዚሁም ደግሞ ሁሉን አውቃለሁ ባይነት ጋር በተያያዘ የአሰልጣኞችም የአትሌቶችም ቅሬታ መሰማት የጀመረው አስቀድሞ ነው። ግን ደግሞ በፍጥነት ወደ ውድድሩ የመሄጃ ጊዜ በመድረሱ ምክንያት ስሜት ላለመረበሽ፣ የአትሌቶችን ስነልቦናም ላለመጉዳት ሲባል ብዙ ነገሮች በዝምታ እንደተያዙና ምናልባት ከፓሪስ መልስ ብዙ የሚፈነዱ የታፈኑ ድምጾች ሊኖሩ እንደሚችሉ እንጠብቃለን። በወንዶች 10,000 ሜትር ያንን የመሰለ ውጤት ተመዝግቧል። አሁን ደግሞ በ5000 ሜትር ሴቶችም እንደዚሁ ሜዳሊያ ውስጥ እንኳን መግባት አልተቻለም። ትላንት ከተደረጉ የፍጻሜ ውድድሮች መካከል አንዱ የሴቶች የ800 ሜትር የፍጻሜ ውድድር ነበር። ኢትዮጵያ በዚህ ውድድር ላይ ሶስት አትሌቶችን ያሳተፈችው። በመጀመሪያ ዙር ማጣሪያ ሀብታም አለሙ ማለፍ ሳትችል ቀርታ ነበር። ወርቅነሽ መሰለና ጽጌ ዱጉማ ግን ማጣሪያቸውን በጥሩ ብቃት አልፎ ለዚህ የፍጻሜ ውድድር መብቃታቸውን እናስታውሳለን እና ትላንት ምሽት በነበረው ውድድር ላይ በተለይ ጽጌ ዱጉማ በጣም አስገራሚ ብቃት አሳይታ ሁለተኛ ደረጃን ይዛ አጠናቃለች። በዚህ ርቀት ኢትዮጵያውያን በኦሊምፒክ ሜዳሊያ አግኝተው አያውቁም። ጽጌ ዱጉማ የመጀመሪያዋ ኢትዮጵያዊት ሆናለች በ800 ሜትር በኦሊምፒክ ሜዳሊያ ማምጣት የቻለች። ሆርኪንሰን ከግሬት ብሪቴን፣ ከታላቋ ብሪታንያ የዕለቱ አሸናፊ ሆና የወርቅ ሜዳሊያውን ወስዳለች። ሞውራ ደግሞ ከኬንያ የነሐስ ሜዳሊያ አግኝታለች። ጽጌ ዱጉማ መጨረሻ ላይ የነበራት ቁርጠኝነትና ይህንን የሜዳሊያ ቦታ ለማግኘት ያደረገችው ትግል በጣም የሚያስመሰግናት ነው። በእርግጥ የሁለቱንም የማጣሪያ ውድድሮቿን፣ ከዚህ በፊት የነበሩትን የማጣሪያ ውድድሮች ተመልክተናል እና በራስ መተማመኗ ከፍ ያለ፣ የእግር አጣጣሏና አጠቃላይ ዙሮችን የምትሄድበት መንገድም ለየት ያለ፣ በዚህ ርቀት እስካሁን ያልተመለከትነው አይነት ሆኖ ነበር እና የማጣሪያ ብቃቷን ግምት ውስጥ በማስገባት ጽጌን በዚህ የፍጻሜ ውድድር ላይ ለሜዳሊያ የጠበቁ ብዙ ነበሩ። በሁለቱ ማጣሪያ ውድድሮች ላይ ጥሩ የነበረችው ወርቅነሽ መሰለ ትላንት ስድስተኛ ደረጃን ይዛ አጠናቃለች እና በ5000 ሜትር የውጤት እጦት የተከፉ ኢትዮጵያውያንን የካሰ ምሽት የነበረው ጽጌ ዱጉማ ያሳካችው የብር ሜዳሊያ የተገኘበት የ800 ሜትር የሴቶች የፍጻሜ ውድድር ነበር። በ3000 ሜትር መሰናክልም ኢትዮጵያውያን የማጣሪያ ውድድር አድርገው ነበር። ኢትዮጵያውያን ሶስት አትሌቶች ነበሩ በሶስት ምድብ በተከፈለ የማጣሪያ ውድድር ላይ የተሳተፉት። የመጀመሪያው ምድብ ላይ ጌትነት ዋለ ነበር የነበረው። ጌትነት ዋለ ያው በዚህ ርቀት ብዙ ውድድሮች ላይ እንመለከተዋለን። የተሻለ የፉክክር ስሜት የነበረው፣ ምናልባት በአንደኝነት ሊያጠናቅቅ ይችል የነበረ፣ ግን መጨረሻዎቹ ሜትሮች ላይ ተዘናግቶ ሁለተኛ ሆኖ አጠናቋል። ግን በጣም ዘና ብሎ በሰዓትም በደረጃም ነው ወደ ቀጣይ ዙር ማለፍ የቻለው። ሁለተኛው ምድብ ላይ የነበረው ደግሞ እንደዚሁ በተመሳሳይ ሁለተኛ ደረጃን ይዞ ነው ያጠናቀቀው ሳሙኤል ፍሬው። ሳሙኤል ፍሬው የአፍሪካ ሻምፒዮን ነው። ትላንት በማጣሪያው ሁለተኛ ደረጃን ይዞ አጠናቋል። ከሞሮካዩ ቲንዶፍት በመቀጠል ነው ሁለተኛ ደረጃን ይዞ ያጠናቀቀው። ጌትነት ዋለ ሁለተኛ ሲሆን የቀደመው ያው ኤል ባካሊ ነው። ሞሮካዩ ለውጤት የሚጠበቀው ኤል ባካሊ በቀዳሚነት አጠናቋል። እንግዲህ በተከታታይ ትልልቅ ውድድሮች ላይ የ3000 ሜትር መሰናክልን እያሸነፈ የሚገኘው ሞሮኳዊ ሶፊያን ኤል ባካሊ ትላንትም ጌትነት የነበረበትን የመጀመሪያ ምድብ ማጣሪያ በቀዳሚነት ነው ያጠናቀቀው። የርቀቱ የፈጣን ሰዓት ባለቤት ለሜቻ ግርማ በሶስተኛው ምድብ ነበረ። በጣም ከፍ ባለ በራስ መተማመን በቀዳሚነት ከምድቡ ማለፍ ችሏል። ብዙ ሳይፈጥን፣ ብዙ ሳይጨነቅ፣ ብዙ ሳይደክም ርቀቱን በተሻለ በራስ መተማመን አጠናቆ ወይም በቀዳሚነት ደረጃውን ጨርሶ ነው ወደ ፍጻሜ መግባት የቻለውና በተመሳሳይ ኢትዮጵያውያን የማይጠብቁት ነገር ግን በቅርብ ዓመታት ውስጥ እነ ለሜቻ ግርማን የመሳሰሉ አትሌቶች ወደፊት የመጡበት ርቀት የ3000 ሜትር መሰናክል ነው እና በፓሪስ ኦሊምፒክም ውጤት ልናገኝበት እንችላለን ብለን ተስፋ የምናደርግበት ሌላው ርቀት የወንዶች የ3000 ሜትር መሰናክል ነው። ዛሬ ወደሚደረጉ ማጣሪያዎች ስናመራ እዚሁ 3000 ሜትር መሰናክል ላይ ምናልባት የሳሙኤል ፍሬውን ጉዳይ ማንሳት ይኖርብናል። ሳሙኤል ፍሬው ሁለተኛ ደረጃን ይዞ ነበር ያጠናቀቀው በማጣሪያው፣ ወደ ቀጣይ ዙርም አልፏል። ግን ውድድሩን ከጨረሰ በኋላ የህመም ስሜት ተመልክተንበታል። ሜዳ ውስጥ ተኝቶ የህመም ስሜቱን ለማስታገስ ሲሞክር ትራክ ላይ ተኝቶ እየተመለከትን ነበርና ጉዳቱ ምን ያክል ነው፣ ከቀጣዩ ማጣሪያ ውጭ ያደርገዋል የሚለውን የኢትዮጵያ ኦሎምፒክ ኮሚቴ በቀጣይ የሚያሳውቅ ነው የሚሆነው። ጉዳፍ ጸጋይም በተመሳሳይ ትላንት ስምንተኛ ደረጃን ይዛ አጠናቃ ነበርና ከኪፕየጎን ጋር በተፈጠረው ግጭት ህመም ተሰምቷታል። የእሷም የጉዳት መጠን ምን ያክል ነው የሚለው እንደዚሁ መገለጽ ይኖርበታል። ዛሬም የማጣሪያ ውድድር አላት። በ1500 ሜትር ሴቶች የመጀመሪያ ዙር የማጣሪያ ውድድሮች ዛሬ ይደረጋሉ። በእርግጥ አሁን ረፋድ ላይ 5 ሰዓት ከ5 ጀምሮ ነው እነዚህ የማጣሪያ ውድድሮች የሚደረጉት። ጉዳፍ ጸጋይ በመጀመሪያው heat ነው የምትገኘው። ድርቤ ወልተጂ ደግሞ በሁለተኛ ምድብ ማጣሪያዋን ታደርጋለች።
ብርቄ ሀይሎም ሶስተኛው ምድብ ላይ ሆና ማጣሪያዋን ታደርጋለች እና የጉዳፍ ጸጋይ ጉዳት ምን ያክል ነው? በቀጣይ ውድድሮች 10,000 ሜትርም ትሳተፋለች። 1500 ሜትር ማጣሪያ አለ። ሁለት ዙር ማጣሪያዎች አሉ እና እነዚህ ርቀቶች ላይስ ብቃቷን እንዳታወጣ ሊያደርጋት ይችላል የሚለው የአሰልጣኟና የኦሊምፒክ ኮሚቴው ውሳኔ ይሆናል። ግን ዛሬ ከ5 ሰዓት ከ05 ጀምሮ ሶስቱ ኢትዮጵያውያን የሚሳተፉባቸው የ1500 ሜትር የማጣሪያ የምድብ ውድድሮች ይደረጋሉ። የፓሪስ ኦሊምፒክን በተመለከተ በማለዳ ወደ እናንተ ልናደርስ ያዘጋጀናቸው ስፖርታዊ መረጃዎች ቀደም ሲል የተከታተላችኋቸው ናቸው። ክቡራን አድማጮቻችን፣ በኢትዮጵያ ልዑካን ቡድን በኩል በተለይ በፓሪስ ከፍ ያለ መወቃቀስ፣ መወነጃጀል፣ አንዱ አንዱን ጥፋተኛ የማድረግ ነገሮችን የመወራወር ነገር እየተመለከትን እንገኛለን እና ከዚህ ጋር በተያያዘ አንድ ሰፋ ያለ ዝግጅት ማቅረብ፣ አንድ ሰፋ ያለ ፕሮግራም መስራት ይኖርብናል። በአሰልጣኞች፣ በኦሊምፒክ ኮሚቴ አመራሮች እንደዚሁም በተለያዩ የፌዴሬሽን ኃላፊዎች መካከል እየተፈጠሩ ያሉ አለመግባባቶች በታላቁ የኦሊምፒክ መድረክ በጣም አንሰን እንድንታይ የሚያደርጉ ረብ የለሽ ሰጣ ገባዎች ናቸው እና ከዚህ ጋር በተያያዘ ሰሞኑን እየተሰሙ ያሉ ጉዳዮችን በተመለከተ ሰፋ ያለ መረጃ በቅርቡ እንደምሰራላችሁ ከወዲሁ ለመጠቆም እወዳለሁ። ፈጣን ስፖርትን subscribe አድርጎ መልካም ቀን።